እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮን like በማድረግ እንድትጀምሩት ጠይቃችኋለሁ። Like ስለምታደርጉ፣ ስለምታደምጡኝ፣ ስለምትከታተሉኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮቼ፣ ወደ መረጃዎች ልግባ አድማጮቼ። ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው ማንቸስተር ዩናይትዶች ቡድናቸውን ለቀጣዮቹ 3 የውድድር ዓመታት እንዲመሩ ኤሪክ ቴንሃግን መቅጠራቸው ይፋ አድርገዋል። ስምምነቱ ይፋ ከተደረገ በኋላ የማንቸስተር ዩናይትድ አሰልጣኝ መሆን ትልቅ ክብር ነው። የዚህን ታላቅ ክለብ ታሪክና የደጋፊዎቹን ስሜት አውቃለሁ። የሚገባቸውን ስኬት የሚያጎናጽፍ ቡድን ለመገንባት እሰራለሁ ሲሉ ኤሪክ ቴንሃግ ከሹመቱ በኋላ በአስተያየታቸው ተደምጧል። እንግዲህ ለብዙ ጊዜያት ሲጠበቅ የነበረው በተለይም የማንቸስተር ዩናይትድን መንበር ማን ይረከበዋል የሚለው ነገር የብዙዎች ጥያቄ ነበረ። ጥያቄውን በመጨረሻ መልስ አግኝቷል። ኔዘርላንዳዊው ኤሪክ ቴንሃግ አዲሱ የዩናይትድ አሰልጣኝ ሆነው ተሹመዋል ማለት ነው። ከዚሁ ከዩናይትድ ቤት ሳንወጣ በዚህ የክረምት የዝውውር መስኮት ክለቡን ሊለቁ ይችላሉ ተብለው የሚጠበቁ ተጫዋቾች ዝርዝራቸው ወጥቷል። ፖል ፖግባ፣ ሄሴ ሊንጋርድ፣ ኤዲንሰን ካቫኒ፣ ኒማንያ ማቲች፣ ዩዋን ማታ። ኒማንያ ማቲች already አረጋግጧል እንደሚለቅ ክለቡን። ዩዋን ማታ፣ ሌግራንት፣ ፊል ጆንስ፣ አሌክስ ቴሌስ፣ አሮን ዋን ቢሳካ፣ ኤሪክ ቤሊ፣ ማርከስ ራሽፎርድ እና አንቶኒ ማርሲያል እንደዚሁ በዚህ የክረምት የዝውውር መስኮት ክለቡን ሊለቁ እንደሚችሉ የተጠቀሱ ተጫዋቾች ናቸው። ከዛ ባለፈ ግብ ጠባቂው ዲን ሄንደርሰንም በውሰት ክለቡን ሊለቅ እንደሚችል ይጠበቃል ማለት ነው። በቀዳሚነት ግን የተቀመጠው ፖል ፖግባ ሆኗል ማለት ነው። ከዝውውር ጋር በተያያዘ የባየር ሙኒኩ ጀርመናዊ የፊት መስመር ተጫዋች ቶማስ ሙለር ከጀርመኑ ክለብ ጋር ያለውን ውል እስከ 2025 የውድድር ዓመት መጨረሻ ድረስ ለማራዘም መቃረቡ ይታወሳል። ቶማስ ሙለር ከእግር ኳስ ራሱን ካገለለ በኋላ ባየር ሙኒክ ጀርመናዊውን ተጫዋች በአመራርነት ለመቅጠር ከወዲሁ ፍላጎት ማሳየታቸው የወጡት መረጃዎች አሳይተውናል። ከዝውውር መረጃዎች ስንወጣ አድማጮች፣ ሊቨርፑል ማንቸስተር ዩናይትድን 4-0 በሆነ ውጤት ባሸነፈበት ጨዋታ ላይ የመርሲሳይዱ ክለብ ደጋፊዎች ክርስቲያኖ ሮናልዶ ልጁን ማጣቱን ተከትሎ በሰባተኛው ደቂቃ ላይ ድጋፋቸው ማሳየታቸው ይታወሳል። ክርስቲያኖ ሮናልዶ በኢንስታግራም ገጹ ላይ ባስተላለፈው መልእክት "አንድ ዓለም፣ አንድ ስፖርት፣ አንድ ቤተሰብ፣ አንፊልድ አመሰግናለሁ። እኔና ቤተሰቤ ያሳያችሁንን አክብሮትና ርኅራሄ አንረሳውም" በማለት ምስጋናውን ለሊቨርፑል ለቀያዮቹ ደጋፊዎች አሳውቋል። ዩራጓዊ የአትሌቲኮ ማድሪድ የፊት መስመር አጥቂ ሉዊስ ሱዋሬዝ ወደ ቱርኩ ክለብ ፌነርባቼ ሊያቀና እንደሚችል እየተዘገበ ይገኛል። ፌነርባቼ የዝውውር ሂደቱን ለማጠናቀቅ በንግግር ላይ ሲገኙ ሉዊስ ሱዋሬዝ በአመት 6 ሚሊዮን ዩሮ ክፍያን መጠየቁ መረጃዎች እያሳዩን ይገኛሉ። እንግዲህ እግር ኳስን በተለይም ደግሞ የእግር ኳስ ሕይወቱ፣ የእግር ኳስ ዘመኑ የመጨረሻ ጊዜያት ላይ የሚገኘው ይህ ተጫዋች ጊዜውን በዛ ሊያጠናቅቅ እንደሚችልም ይጠበቃል። ዝውውሩ እውን የሚሆን ከሆነ ማለት ነው። የቸልሲው ጀርመናዊ አሰልጣኝ ቶማስ ቱሄል በትላንትናው ዕለት ምሽት በስታምፎርድ ብሪጅ በመድፈኞቹ ሽንፈት ካስተናገዱ በኋላ ሜዳው ለመጫወት እንደማይመች ገልጸዋል። ቶማስ ቱሄል ሲናገሩ "ሜዳው ለመጫወት አይመችም። በስታምፎርድ ብሪጅ ባደረግናቸው ተከታታይ ጨዋታዎች የሰራናቸው የግል ስህተቶች ለማመን እቸገራለሁ። በዚህ ደረጃ እንደዚህ አይነት ስህተቶችን ለመመልከት ይከብዳል። ጨዋታው ምንም አይነት ትንታኔ አያስፈልገውም" ሲሉ ተደምጧል። እንግዲህ በስታምፎርድ ብሪጅ ባለፉት ሶስት ጨዋታዎች ላይ ቸልሲ በብሬንትፎርድ አራት ግቦች ተቆጥሮበታል። ሪያል ማድሪድ ሶስት ግብ አስቆጥሮበታል። በትናንትናው ዕለት ምሽት ደግሞ አርሰናል አራት ግቦች አስቆጥሮበታል ማለት ነው። እና የለንደኑ ክለብ ቸልሲ በሜዳቸው በስታምፎርድ ብሪጅ በሚያደርጓቸው ጨዋታዎች በርካታ ግቦች እየተቆጠሩባቸው እንደሚገኝ ነው ከቅርብ ጊዜያት ወዲህ እየተመለከትን የምንገኘው። የእንግሊዝ ኤፍኤ ካፕ የፍጻሜ ጨዋታ በዌምብሌ ግንቦት 6 በመርሲሳይዱ ክለብ ሊቨርፑል እና በምዕራብ ለንደኑ ክለብ ቸልሲ መካከል የሚካሄደውን ጨዋታ የሚመሩ ዳኛ ይፋ ተደርጓል። የ43 ዓመቱ እንግሊዛዊ ዳኛ ክሬግ ፓውሰን ለ150ኛ ጊዜ የሚካሄደውን የኤፍኤ ካፕ የፍጻሜ ጨዋታ በመሃል ዳኝነት እንደሚመሩ ተገልጿል። አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ መስሎ ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።